الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። ይህንን ጥሪ ተጣራ ዩኑስ ከባህር አዘቅጥ ከአሳ ሆድ ውስጥ ሆኖ፣ ግን ለሱ ትልቅ ፍስሐት ነበር። ምክንያቱም አላህ ስብሓነሁ ወተዓላ በአሳ አስውጦት እኖራለሁኝ ብሎ ያልጠበቀው ነገር ነው። እዛም ውስጥ ሆኖ ደግሞ አላህን ዚክር እንዲያደርግ፣ አላህን እንዲያመልከው የተፈቀደለት እድለኛ ስለሆነ ማለት ነው። ስለዚህ أن لا إله إلا أنت سبحانك إني كنت من الظالمين በሚል ትልቁን በወንጀሉ ያመነ፣ የተጸጸተ፣ ኢማንን ያጎለበተና አላሁ ስብሓነሁ ወተዓላን የዘከረ ሆኖ ተስቢሕ እያደረገ ይህን ዱዓ አደረገ ማለት ነው። እንግዲህ ይሄ ድምፅ ሰማይ ቤት ተሰማ በመላኢካዎች ዘንድ፣ አላሁ ስብሓነሁ ወተዓላ ከሁሉ በፊት ደርሶታልና። ያው አላሁ ስብሓነሁ ወተዓላ እንግዲህ ታዲያ ይድን የለ ብለው ሲጨነቁ መላኢካዎቹ አዎ አድነዋለሁኝ አለ። አላህ አዳነው ማለት ነው። በዚህ መልኩ ያው በምን አይነት መልኩ አዳነው? እንደውም فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። አላህ እንደሚነግረን ከዚያ በፊት አላህን የሚዘክርና ተስቢሕ የሚያደርግ ባይሆን ኖሮ አሳው ሆድ ውስጥ ለዘላለም ይኖር ነበር ይላል አላህ ስብሓነሁ ወተዓላ። ስለዚህ በዚያን ጊዜ ያደረገው ዱዓ ብቻ ሳይሆን፣ ዚክር ብቻ ሳይሆን፣ ከዛ በፊትም ዛኪር ስለነበረና ተስቢሕ አድራጊ ስለነበረ፣ ሶላት ሰጋጅ ስለነበረ ያ ያስቀመጠው ረሲድ ለዛሬ ሆኖታል። እሱ ባይሆን ኖሮ እስከ የውመል ቂያማ ድረስ ወይም ደግሞ እስከሚቀሰቀሱበት ድረስ አሳው ሆድ ውስጥ ይቆይ ነበር ይለናል አላህ ሱብሓነሁ ወተዓላ። ያ ማለት እንግዲህ ረሲደ ሩሒ፣ በአማን ቀን ወይም በሰላም ቀን የሰራነው መልካም ነገር፣ የሰራነው ከአላህ ጋር የሰራነው ስራ ብቻ ለመጥፎ አጋጣሚ፣ መጥፎ ነገር ሲያጋጥመን፣ ሀም ሲያጋጥመን፣ ገም ሲያጋጥመን መዳኛ ይሆናል ማለት ነው አላህ እንደሚነግረን። ነቢያችንም ዓለይሂ ሰላቱ ወሰላም እንደነገሩን እኒያ ሶስት ወደ ሰፈር የወጡ ሰዎች መሽቶባቸው ዋሻ ውስጥ ገብተው ድንጋይ እንደተዘጋባቸው እና ኋላም ለአላሁ ስብሓነሁ ወተዓላ ምን ብለው ይሄንን ድንጋይ ማንሳት መነሳት እንደሚችል ሲመካከሩ፣ አይ በቃ ልንድን የምንችለው ከአሁን በፊት የሰራነው ለአላህ ብቻ ብለን የሰራነው መልካም ስራ ካለ እሱን ዘክረን እሱን አንስተን አላህም በመለመን ብቻ ነው ልንድን የምንችለው እንዳሉት፣ ያው እያንዳንዳቸው የየራሳቸው በጎ ስራ ስለነበራቸው እነዚያን በጎ ግን ከአላህ ብቻ ጋር ሆነው የሰሩትን ስራ በማንሳት ያ የተዘጋባቸው በር እንደተከፈተላቸው ሰዎች ማለት ነው። ነቢዩላህ ዩኑስም ዓለይሂ ሰላም ከዛ በፊት ዛኪር ሙሰቢሕ ነበሩና ያ ተስቢሓቸው፣ ዛኪርነታቸው፣ አምልኳቸው ለዛሬ መዳኛ ሆናቸው ማለት ነው። አላህም ምን ይላል ይህን አስከትሎ? ፈስተጀብና ለሁ ወነጀይናሁ ሚነል ገሚ ወከዛሊከ ኑንጂል ሙእሚኒን። ያው ዱዓውንም ተቀብለን ከዚያ ከነበረበት ሀሳብ ጭንቀት አዳን ነው ይላል አላሁ ስብሓነሁ ወተዓላ። እና የነበሩበት ሀሳብ ጭንቀት ያው እንግዲህ መሬቱ ጠቧቸው ጨንቋቸው ነበር የሸሹት። ህዝቦች አላምንላቸው ብሎ ሰፊ የነበረው ምድር ጠቧቸው ነበር ከሀገራቸው የወጡት። አላሁ ስብሓነሁ ወተዓላ ደግሞ እጅግ በጣም ጠባብ በሆነው አሳ ሆድ ውስጥ አስገብቶ የበለጠ ጭንቀት እንዳለ ደግሞ አሳይቷቸው ስለነበር እንግዲህ በዚህ ባደረጉት ዱዓና ከአሁን በፊት በነበራቸው መልካም ስራ አላህ አዳናቸው። ይሄ ዱዓ ያው እኛም ሁሌ ነቢያችን ዓለይሂ ሰላቱ ወሰላም اللهم إني أعوذ بك من الهم والحزن እያልን እየደጋገምን በቀን ዱዓ እንድናደርግ ያሳሰቡብን ነገር ነው። ይሄ ሀሳብ ውስጥ መዋጥ፣ ችግር ውስጥ መግባት፣ አደጋ ውስጥ መግባት፣ እነዚህ ነገሮች በየቀኑ ያው ዱዓ ያስፈልጋቸዋል ማለት ነው። ነቢዩላህ ዩኑስም ይህንኑ ነው ያደረገው ዱዓ፣ ግን አላህ ስብሓነሁ ወተዓላ ተቀበለው። ፈስተጀብና ለሁ ወነጀይናሁ ሚነል ገም በማለት ይሄ እሱ ብቻ አይደለም ደግሞ ወከዛሊከ ኑንጂል ሙእሚኒን፣ ሙእሚኖችንም እንደዚሁ ከለመኑን ሙእሚኖችም እንደሱ ረሲድ ካላቸው ከአሁን በፊት የሰሩት መልካም ስራ ኖሯቸው ዚክር ኖሯቸው ከሆነ ካሉበት ጭንቀትና ችግር እናድናቸዋለን ይላል አላሁ ስብሓነሁ ወተዓላ። ስለዚህ ዱዓውን ተቀበለው አላሁ ስብሓነሁ ወተዓላ። ዱዓውን ተቀብሎ ፈነበዝናሁ ቢልዓራኢ ወሁወ ሰቂም። እንዴት አድርገን አዳን ነው? ያው ይሄ የአላሁ ስብሓነሁ ወተዓላ ሕክማ ነው። ማዳንም ሰበብ አይፈልግም ከአላህ፣ ግን የተለያዩ ነገሮችን መጠቀም ይችላል አላሁ ስብሓነሁ ወተዓላ ለማዳን። ከአሳ ሆድ ውስጥ ሰውን የሚያስተፋ ነው። የአሳ ሆድ የዚክር ኸልዋ የሚያደርግ ጌታ ነው አላሁ ስብሓነሁ ወተዓላ። እና የዒባዳ ቦታ መስጊድና ሚሕራብ ብቻ አይደሉም። አላሁ ስብሓነሁ ወተዓላ አሳ ውስጥ የከተተውንም ነቢይ ያን ቦታ የዚክር ቦታ እንዲያደርገው አድርጎታልና አላህ ከወደደ እንደዚህ ያደርጋል። አሳው ሆድ ውስጥም ሆኖ ይመለካል ማለት ነው አላሁ ስብሓነሁ ወተዓላ። ስለዚህ ከዚህ ከአሳ ሆድ ውስጥ ፈነበዝናሁ ቢልዓራኢ ወሁወ ሰቂም፣ ምድረ በዳ ላይ የባህሩ ዳርቻ ላይ እንዲወረወር ከአሳው እንዲወረወር አደረግነው። ከዚህ ከአሳ ሆድ ውስጥ በሚወጣበት ጊዜ እንደታመመ ልክ ከእንቁላል ውስጥ እንደምትወጣ ጫጩት፣ ልክ አዲስ እንደሚወለድ ልጅ ስጋ ሳይኖረው ቆዳው ከአጥንቱ ላይ እንደተለጠፈ እንደሱ ሆኖ ልክ እንደታመመ ሆኖ ነው የወጣው። እና ይሄ የታመመ ሰውነት፣ የለሰለሰ ሰውነት፣ በርካታ ቀናቶች አሳ ሆድ ውስጥ የቆየ ሰውነት ቶሎ ብሎ ስለማያገግም አላሁ ስብሓነሁ ወተዓላ ያው የተወረወረበት ቦታ ዳርቻው ላይ በረሃ ነው፣ ሜዳ ነው፣ ዛፍ እንዲበቅል አደረገ። ይህም እንዲበቅል ያዘዘው ዛፍ ዱባ ዛፍ ነበር። የዱባ ዛፍ ያው ሁሉም ሰው እንደሚያውቀው ቅጠሉ ሰፊ ነው። እንዲሁ ደግሞ ተባይንና ዝንብን ይከላከላል፣ ለምግብነትም ይውላል። ሲመገቡት የሚከላከላቸው በሽታዎች በርካታ ናቸው። ለምግብነትም ይውላል። ለሰውነታቸውም ደግሞ ፀሐይ እንዳያቃጥላቸው ጥላ እንዲሆን አደረገው ማለት ነው። ሰፊ ቅጠል ስላለው ማለት ነው። ወአንበትና ዐለይሂ ሸጀረተን ሚን የቅጤን፣ ከዱባ ዛፍ አበቀልንለት። ይሄ መሬትን አዟት አላሁ ስብሓነሁ ወተዓላ የዱባ ዛፍ እንዲበቅልባቸው እና ከፀሐይ እንዲከላከልላቸው ምግብም እንዲሆንላቸው አደረገ። የሚመገቡት ምግብ አለ፣ የሚጠጡት ደግሞ ከዛ ከአካባቢው ከነበረ ገዛል ወይም ደግሞ የሜዳ ፍየል እየመጣ የሚታለብ ወተት አደረገላቸው አላሁ ስብሓነሁ ወተዓላ። በዚህም መልኩ ካሉበት እንዲድኑ አደረጋቸው ማለት ነው። ለውላ አን ተዳረከሁ ኒዕመቱ ሚን ረቢህ ለኑቢዘ ቢልዓራኢ ወሁወ መዝሙም ይላል አላህ ስብሓነሁ ወተዓላ። ይሄም የአላህ ፈድል ነው። አላህ እሱን ሊያድነው ሲፈልግ ነው። ይሄ የጌታ ኒዕማ ነው። ስለዚህ እሱን ለማዳን በዚህ አይነት መልኩ ሰበብ አድርጎለታል ማለት ነው። ያለ ሰበብም ማዳን የሚችል ጌታ ነው አላሁ ስብሓነሁ ወተዓላ። እሱን ማዳን ብቻ አይደለም፣ እንደዛ አድርገን ካወጣነው በኋላ ፈጅተባሁ ረቡሁ ፈጀዐለሁ ሚነ ሷሊሒን። አላሁ ስብሓነሁ ወተዓላ ሁሌ እንደሚያደርገው ባሪያውን ትምህርት ከሰጠውና ካስተማረው በኋላ ባሪያው ደግሞ ከዛ ከትምህርት ተረድቶ ወደ አላህ ከተመለሰ በኋላ ፊት እንደነበረው አድርጎ አይደለም የሚመልሰው። ያን ባሪያውን ወደ ከነበረበት ከፍ ያለ ደረጃ ላይ ያደርገዋል። እና ፈጅተባሁ ረቡሁ ፈጀዐለሁ ሚነ ሷሊሒን። ፊትም ነቢይ ነበሩ፣ ትልቅ ደረጃ አላቸው። ከዛ ከደረጃቸው ከፍ እንዲሉ ደግሞ አደረጋቸው። ከሷሊሖችም እንዲሆኑ መረጣቸው አላሁ ስብሓነሁ ወተዓላ። ስለዚህ ደረጃቸው ከፍ አለ። ከምን በኋላ? አላህ ካስተማራቸው በኋላ። ይሄ ትልቅ ተጅሪባ ነው። ነቢያቶች ዓለይሂ ሰላቱ ወሰላም የግድ ወንጀል ስለሰሩ ብቻ አይደለም የሚቀጡት፣ ወይም ደግሞ በዚህ በዱንያ ላይ የሆነ ፈተና ውስጥ የሚገቡት። ነቢያቶች በኢጅቲሃዳቸው ኺላፉል አውላ መተው የሚመረጥን ነገር ስለሰሩ ብቻ አላሁ ስብሓነሁ ወተዓላ ያንን ነገር በወቀሳም በትምህርትም ያስተምራቸዋል። እና ነቢዩላህ ዩኑስም ይህንኑ ያደረጉት። ያው ህዝቦቻቸው አያምኑም ብለው ባሰቡበት ሰዓት በራሳቸው ኢጅቲሃድ አድርገው እኔ ከዚህ መውጣቴም ሆነ መቆየቴ ትርጉም የለውም በሚል መወሰናቸው ነው። ይሄ ለተራ ሰዎች ቢሆን ኖሮ ትልቅ እንትን ወንጀል አልነበረም።
ለነቢያቶች ግን ኺላፉል አውላ እንኳ የሆነውን ነገር መስራታቸው እንደዚህ ፈተና ውስጥ እንዲገቡና ጸድተው እንዲወጡ ያስችላቸዋል ማለት ነው አላሁ ስብሓነሁ ወተዓላ። ስለዚህ አላሁ ስብሓነሁ ወተዓላ አዳናቸው በኒዕማው ደርሶላቸው ማለት ነው። ከዚያ በኋላ ሰውነታቸው ጤናማ ከሆነና ከተረጋጉ በኋላ ወደ መጡበት ወደ ነይነዋ እንዲመለሱ አዘዛቸው አላሁ ስብሓነሁ ወተዓላ። ያም ደግሞ ወደ 100,000 እና ከ100,000 በላይ ወደ ነበሩ ሰዎች ዳግም እንዲላኩና እንዲመለሱ አደረጋቸው ማለት ነው። ይሄ ደረጃቸውን አሳድጎ ከፍ አድርጓቸው ልክ ነቢዩላህ አደም ዓለይሂ ሰላም ከጀነት ሸይጣን ከወሰወሳቸው በኋላ ረስተው ሸይጣን ያሳሳታቸውን ስህተት ከተሳሳቱ በኋላ ተውብተው ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን የሚለውን ዱዓ ካደረጉ በኋላ አላህ ተቀብሏቸው ዱዓቸውን ደረጃቸውን ከፍ አድርጎ ነቢይ አድርጎ ወደ ምድር እንዳዋረዳቸው ሁሉ አሁንም ነቢዩላህ ዩኑስ لا إله إلا أنت سبحانك إني كنت من الظالمين የሚለውን ታላቅ ዱዓ ካደረጉ በኋላ አላህ ተቀብሏቸው ወደ ነበሩበት ሲመልሳቸው ደረጃቸውን ከፍ አድርጎ መርጧቸው ከሷሊሖች አድርጎ ልኳቸዋል ማለት ነው። እናም ወደ ሀገራቸው ወደ ነበሩበት ቦታ ሲመለሱ ጥለውት ሄደው እንደነበረው ሆኖ ይቆየኛል ብለው ነበር ሂሳባቸው። ነገር ግን ያው በሚመለሱበት ጊዜ የሆነ ጠባቂ እረኛ አገኛቸው። በምን ሁኔታ ላይ ናቸው በሚለው ጊዜ አይ ህዝቦችህማ ሁሉም እኮ አምነዋል፣ እኔ ዩኑስ ነኝ ብሎ ነገሩትና ህዝቦችህማ በሙሉ በአላህ አምነዋል፣ እምነታቸው ኢማናቸው በአላህ ሆኗል ሲላቸው ደስ አላቸው እና እሱ ቀድሟቸው ግን ለከተማው ሰው አሳውቆ ስለነበር የከተማው ሰው በጣም በመደሰት ነቢዩላህ ዩኑስን ዓለይሂ ሰላቱ ሰላም ከከተማው ውጭ ወጥቶ ተቀበላቸው በኢክራም ማለት ነው። አላሁ ስብሓነሁ ወተዓላም ይሄ ትልቅ ዕጣ ነውና ለእሳቸው ከተሰጠው ደረጃ የበለጠ ህዝቦቻቸው አምነው እሳቸውን መጠበቃቸው ትልቅ ነገር ነበረ። እንግዲህ ይህም ህዝብ ወመተዕናሁም ኢላ ሒን እስከ ጊዜው መጨረሻ ድረስ በሙሉ አንድ ከነሱ ውስጥ ካፊር ሳይኖር እምነት ኖሮት የቆየና ነቢዩላህ ዩኑስም ተደስተውበት የኖሩ ህዝብ ሆነ ማለት ነው። እንግዲህ ይሄ ለመጀመሪያ ጊዜ ነው አንድ ነቢይ ሌሎቹን ሰዎች ተጣርቶ በተለይ ቅጣት ከመጣበትና ቅጣት ከዘለቀ በኋላ አምኖ የዳነ የነቢዩላህ ዩኑስ ህዝብ የመጀመሪያው ህዝብ ነው ማለት ነው። እና ይሄ ታሪክን አላሁ ስብሓነሁ ወተዓላ በቁርአን ካስረዳቸው በኋላ ነቢያችንን ዓለይሂ ሰላቱ ሰላም ፈስቢር ሊሑክሚ ረቢክ ይላቸዋል። ልክ ነቢዩላህ ዩኑስ እንደሰበሩት ዳዋ በማድረግ 30 ዓመት እንደቆዩት ህዝባቸውን ጥሪ እንዳደረጉትና ብዙ ጥሩ ነገሮችን እንደከፈሉ እንደታገሱ ሁሉ አንተም ሶብር፣ አንተም ትዕግስት አድርግ፣ ያለህበት ቦታ ያለህበት ሁኔታ ትዕግስት የሚጠይቅ ነው እያለ አስረድቷቸዋል ማለት ነው። በሌላ ቦታም ወላ ተኩን ከሷሒቢል ሑቲ በማለት ነግሯቸዋል ማለት ነው። ማለት እዚህ ጋር ወላ ተኩን ያላቸው ነቢዩላህ ዩኑስ መታገስ ነበረባቸው፣ እንዲወጡ ያለህን ትእዛዝ መጠበቅ ነበረባቸው። ከዚህ አንጻር አንተም እንደሳቸው ሳትሆን ታግሰህ የአላህን ትእዛዝ መጠበቅ አለብክ እያለ መከራቸው ረሱልና ዓለይሂ ሰላቱ ሰላም። ይህ ምክር ለሁላችንም ነው። ከነቢዩላህ ዩኑስ ዓለይሂ ሰላም ታሪክ ለእኛም ይሄ ለረሱል የተመከሩት ምክር እንደሚያገለግለን ሁሉ ነቢዩላህ ዩኑስም ታሪካቸው በቁርአን ውስጥ የተገለጸው ታሪካቸው ለእኛም ብዙ ትምህርቶችን ይሰጠናል። ከዚህም ውስጥ ዳዒ ዳዕዋ ማድረግ እንጂ የሚጠበቅበት ከዳዕዋው ፍሬ ለማግኘት መቸኮል የለበትም። ከዳዕዋ ፍሬ የሚሰጠው አላሁ ስብሓነሁ ወተዓላ ነው። መቼና የት እንደሆነ ማንም ሊያውቅ አይችልም። ስለዚህ ዳዒ ሁሌ ዳዕዋ ብቻ ማድረግ ነው ያለበት። ለዛም ደግሞ ትዕግስተኛ መሆን አለበት፣ ጽናት ሊኖረው ይገባል ማለት ነው። በህዝቦቹ ተቆጥቶ የኮበለለውን ነቢዩላህ ዩኑስን ዓለይሂ ሰላም ያው ማለት ያደረሰበትን ነገር ሁሉም ሰው ለመረዳት ይችላል። እንግዲህ ታግሶ በትዕግስት የሚገኝ ውጤት ፈጥኖ ከሚገኝ ውጤት የበለጠ ነው። ምክንያቱም ታጋሽ ሆኖ ሰውየው ያን የሚያገኘውን ውጤት ያጣጥማል ማለት ነው።
ሰዎችን ዳዕዋ የሚያደርግ ሰው አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ቢቆረቁርና ባይከፈትለት እንኳ አራተኛም አምስተኛም መቀጠል አለበት። ሁሌም ከሱ የሚጠበቀው ዳዕዋ ብቻ ነው። ይሄ ነቢዩላህ ኑሕ ዓለይሂ ሰላምም እንዳስተማሩን ሁሉንም በር እንኳን ዘግተውባቸው እንደተጣሩት ሁሉ ሌሎችም አንቢያዎች እንደታዩት ያው ዳዒዎች ሁሌ የነቢያቶችን ወራሾች ናቸውና በሳቸው መልኩ መቀጠል አለባቸው ማለት ነው። ሁሌ ብቻህን እንደሆንክ ስታረጋግጥ ዚክር ጓደኛህ እንዲሆን ማድረግ ይኖርብካል። ልክ ነቢዩላህ ዩኑስ ዓለይሂ ሰላም ያው ከሁሉም ተነጥለው አሳ ሆድ ውስጥ እንደተቀመጡ ሊያድናቸው የቻለው ትልቁ መሳሪያ ዚክር ነው። ስለዚህ ዚክር ከአደጋ ሊያድን የሚችል ትልቅ መሳሪያ ነው። ዚክር፣ ዱዓ ያው በዚክር ውስጥ ስለሚጠቃለሉ ማለት ነው። እና ይሄ ትልቅ መሳሪያ ነው። ሐቂቃ ልንጠቀምበት ይገባል ከዚህ ታሪክ ማለት ነው። በአሳው ሆድ ውስጥ ብርሃን የለም፣ ድምፅ የለም፣ አጽናኝ የለም፣ ሰው የለም። ስለዚህ በዛ ውስጥ ሆነው አጽናኛቸውና ጓደኛ የሆናቸው ነቢዩላህ ዩኑስን ዚክርና ዱዓ እንደነበረ ሁሉ ዚክርና ዱዓ ዋሕሻ ወይም ብቸኝነት የተሰማውን ሰው ብቸኝነቱ እንዲጠፋለት የሚያደርግ ትልቅ መሳሪያ ነው ማለት ነው። ወደ አላህ መመለስ፣ ሁሌ መመለስ መመላለስ ወደ አላህ ነውር አይደለም። ሰው ጋር ነው መመላለስ ነውር የሚሆነው እንጂ አላህ ዘንድ ደግሞም ደጋግሞም በሩ ማንኳኳት የሚፈለግና የሚወደው ነገር ነው አላህ ሱብሓነሁ ወተዓላ። ስለዚህ ሁሌ ዳዕዋ ማነው ዱዓ ከማድረግ መቆጠብ የለብንም። የአላህን ቤት ሁሌ እንዲከፈትልን መለመን ይኖርብናል ማለት ነው። ማንንም ልታሳንስ አይገባህም። ይህ ከነቢዩላህ ዩኑስ የምናየው ከታሪኩ ላይ የምንወስደው ትምህርት ነው። ምንም ማሳነስ የለብንም። አላሁ ስብሓነሁ ወተዓላ ነው ክብር የሚሰጠው እንጂ ሰው ክብር መስጠት አይችልም፣ ማሳነስም አይችልም። ማንም ከማንም አያንስም። ከማ የቁሉ አላሁ ስብሓነሁ ወተዓላ ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ውስጥ በላጩ አላህን የሚፈራው ሰው ብቻ ነው። አላህን የሚፈራን ሰው ደግሞ ማንም ሰው ማወቅ አይችልም። ያው ከአላህ ጋር ብቻ ስለሆነ ግንኙነቱ ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ ነቢያቶችን ሁሌ ያሳድጋቸዋል። በተለያየ በላ ወይም ሙከራ፣ የተለያየ ሙከራን በማድረስ ያሳድጋቸዋል፣ ያመጥቃቸዋል። መጀመሪያም ነቢይ አድርጎ ሲመርጣቸው የነበሩበት በጎ ስራ ነው ያስመረጣቸው። ሷሊሖች መሆናቸው፣ አስተዳደጋቸው፣ የነበራቸው አምልኮ፣ አላህን የነበራቸው ፍራቻ ያ ነው ያስመረጣቸው። ከተመረጡም በኋላ ደግሞ ትልልቅ ሙከራዎችን ይሞክራቸዋል አላህ ሱብሓነሁ ወተዓላ። አንዳንዱን አሳ ውስጥ በማስዋጥ፣ አንዳንዱን እስር ቤት በማስገባት፣ ሌላውን ደግሞ ሂጅራ በየሀገሩ እንዲያደርግ በማድረግ፣ በየቦታው እንዲባረር በማድረግ ይፈትናቸዋል አላህ ሱብሓነሁ ወተዓላ። የተፈተነ ነው ጸድቶ የሚወጣውና ነቢዩላህ ዩሱፍ እስር ቤት እንደተጣሉት፣ ነቢዩላህ ዩሱፍ ጉድጓድ ውስጥ እንደተጣሉት ደግሞ የበለጠ ደግሞ አሳ ሆድ ውስጥ የሚጣልም ነቢይ እንደ ነቢዩላህ ዩኑስ አይተናል። ስለዚህ ነቢያቶች እንደተሞከሩት ሁሉ ሌላውም ሰው ይሞከራል። መሞከሩ ወንጀል አይደለም። የዱንያ የህይወት ባህሪ ነውና ሁሉም ሰው ይሞከራል። ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰን፣ ማናችሁ መልካም ሰሪ እንደሆነ ለመወሰን አላሁ ስብሓነሁ ወተዓላ ይሞክራችኋል እንደተባለው እንሞክራለን ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ በዚህ በሙከራ ነቢዩላህ ዩኑስን አሳድጓቸዋል። ከነበሩበት ነቢይነት ከነበሩበት ሩሱልነት የበለጠ ደግሞ በቁርአን ውስጥ እንዲዘከሩና ሁሌ ስማቸው እንዲነሳ ሐታ ነቢዩ ዓለይሂ ሰላቱ ወሰላም ላ ቱፈዲሉኒ ዓላ ዩኑስ ኢብኑ መታ እንዳሉት ከእሱ አታስበልጡኝ፣ እሱ ከፍተኛ ደረጃ አለው እያሉ ነው እና እየመሰከሩለት ነው ረሱል ዓለይሂ ሰላቱ ወሰላም። ሌሎችንም እንደዚሁ በክብር ስም በክብር በደረጃ እንደጠሯቸው ሁሉ ማለት ነው። ስለዚህ ብቸኝነት የቱንም ያክል ቢሆን ጨለማው የደቀደቀ ባለ ሶስት ጨለማ ውስጥም ብትሆን ማለት ነቢዩላህ ዩኑስ እንደነበሩበት በጨለማ በባህር ጨለማ በአሳ ሆድ ጨለማ ሆነው እንኳ አላሁ ስብሓነሁ ወተዓላን እንዳልተውትና ሁሉን እሱን ማንሳትን እንዳልተውት ሁሉ አንተም ሁሉ ቦታ ሆነክ አላሁ ስብሓነሁ ወተዓላን ዘክረው ነው የዚህ የሚያስተምረን ማለት ነው። ነቢያችን ዓለይሂ ሰላቱ ሰላም እንደሚሉት ማለት ነው፣ ኢተቂላህ ሐይሱማ ኩንት፣ የትም ቦታ ሆነክ አላህን ፍራው። ኢተቂላህ ሐይሱማ ኩንት፣ የምትሆነው ባህር ውስጥ ሊሆን ይችላል። የባህር በመርከብ ላይ እየሄድክ የምትነግድ ሊሆን ይችላል። እንዲሁ ሰማይ ላይ ልትሆን ትችላለህ፣ ማለት በ plane እየሄድክ ወይንም ደግሞ በምድር በባቡርም እየሄድክ ይሁን፣ ተቀምጠህም ቆመህም እየሰገድክ ብቻ ሳይሆን እየሰራህም ሁሉ አላህን መዘከርና አላህን መፍራት ተገቢ እንደሆነ ይነግሩናል ረሱል ዓለይሂ ሰላቱ ሰላም። ይሄ ያው የዲናችን አንዱ መሰረት ነው። ሐቂቃ ኢተቂላህ ወአትቢዕ ሰይአተ አልሐሰና ተምሑሃ ወኻሊቅ ናሰ ቢኹሉቂን ሐሰን። እንግዲህ ያው የሰው ልጅ ከአላህ ስብሓነሁ ወተዓላ ጋር ግንኙነቱን ማሳመር፣ የሰው ልጅ ከራሱ ጋር ያለውን ግንኙነት ማሳመር፣ የሰው ልጅ ከሰዎች ጋር ያለውን ግንኙነት ማሳመር የሚጠበቅበትና መሰረታዊ የአኽላቅ እንትን ነው፣ መነሻ ነውና፣ ምክንያቱም ከዚህ ሁሉ አይወጡም አኽላቆች። ሁሉም ስነ ምግባር በእነዚህ ላይ የተመሰረተ ነው። ከአላህ ጋር በሚኖረን ግንኙነት፣ ከራሳችን ጋር ከሚኖረን ግንኙነትና ከሰዎች ጋር ከሚኖረን ግንኙነት ላይ የተወሰነ ነው። ከአላህ ጋር የሚኖረን ግንኙነት በተቅዋ ይገለጻል፣ በሌሎች ነገሮች ይገለጻል፣ ነቢዩ ዓለይሂ ሰላቱ ሰላም እንደገለጹት። ከራሳችን ጋር የሚኖረው ግንኙነት ደግሞ እኛ ሁሌ ወንጀለኞች ነን። ሁሌ ወንጀለኞች የሆነ ደግሞ ሰው፣ ሁሌ ወንጀለኛ የሆነ ሰው ደግሞ ያንን ወንጀል የሚያብስበትና የሚፍቅበት ስራ ያስፈልገዋል። ስለዚህ ወአትቢዕ ሰይአተ አልሐሰና፣ የዚህ የወንጀል ማጥፊያው ላጲሱ፣ የወንጀሉ ላጲስ መልካም ስራ ነው። መጥፎ ነገር በምንሰራበት ጊዜ ጥሩን ነገር ማስከተል ነው። የሰው ገንዘብ ካጭበረበረን ያን ያጭበረበርነውን ነገር በመመለስ ሰደቃ በማውጣት ልናጠፋው እንችላለን። ሰውን ከተሳደብን አውፍታን በመጠየቅ፣ ይቅርታን በመጠየቅና እንዲሁ ደግሞ ያን የሰደብነውን ሰው በመልካም በማንሳት እንዲሁ ደግሞ ተውበት በመቶበት ልንፍቀው እንችላለን ማለት ነው። ስለዚህ ሁሌ ሰው ተሳሳች ነው፣ የማይሳሳት የለም። ስንሳሳት ግን የምናጠፋበትን መሳሪያ መጠቀሙ አስፈላጊ እንደሆነ ረሱል ነግረውናል በዚህ ሀዲስ። ሰዎችም ጋር ደግሞ ብቻችንን አንኖርም፣ ሁሌ ብቻችንን አንሆንም። ሰው ጋር ስንኗኗር በመልካም መኗኗር ይኖርብናል ማለት ነው። ስለዚህ ነቢዩላህ ዩኑስም ሰዎች ጋር በሚኖሩበት ጊዜ ዳዒ ነበሩ። ለ30 ዓመት ያክል ሰዎችን ወደ መልካም ለማምጣት ጥረት ያደርጉ ነበር። ብቻቸውን በሚሆኑበትም ጊዜ አላህን የሚፈሩ ተቅዋ ያላቸው ነበሩ። አሳ ሆድ ውስጥ እንኳ ሆኖ አላህን የማይረሱ ሰው ነበሩ። እንዲሁ ደግሞ ከራሳቸው ጋር ሁሌ ራሳቸውን የሚሞግቱ፣ በተለይ ተቆጥተው ከወጡበት ጊዜ ጀምሮ አላህ እስኪያድናቸው ያለው የሙግት ዘመን ነበር ከራሳቸው ጋር ማለት ነው። በመጨረሻም ያው ተውብተው ወደ አላህ ተመልሰው ደረጃቸው አድጎ ተመንድገው ማለት ነው ወደ ሀገራቸው ተቆጥተው ወደ ወጡበት ቦታ ተመልሰው አላህም አስደስቷቸው በህዝቦቻቸው ማመን በህዝቦቻቸው ኢማን አስደስቶ የመለሳቸው ናቸውና አላህን ስንፈራ ከራሳችን ጋር ያለን ግንኙነት ስናሳምርና ከሰዎች ጋር ያለንን ግንኙነት በምናሳምርበት ጊዜ አላሁ ስብሓነሁ ወተዓላ ከነበርንበት ደረጃችንን ከፍ ያደርገዋል እንደ ነቢዩላህ ዩኑስ ዓለይሂ ሰላም። ስለዚህ ነቢዩላህ ዩኑስ በመሆን ራሳችንን ሁልጊዜ እናሳድግ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።